ቅሌት እናንተ። እኔ ትላንት እንግዲህ አብርሽ ለፍቅርዬ መቼም የመጀመሪያ የሚለው ዘፈን አይዘፍንላትም ብዬ ስከራከር እንግዲህ ዘፍኖላት ቁጭ። እንግዲህ ተመልከቱ comment ኣቸውን በውስጥ የተላከልኝና አንቺ አላመንሽ ማደል አልዘፈነላት ማደል ተብዬ እንዲሁም ደግሞ ከሩታ አንደበት ባልሰማ አላምንም ነበር። የምሬ ነው። ጉድ ቀን አይመሽም አሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ ብዝት ታርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም በአዲስ መረጃ በሰዓቴ ከች ብያለሁ ማለት ነው። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ሌሎቻችሁን ካያችሁ አይቀር አይከፈልበትም፣ like subscribe አድርጎ ሁሌም እንደምላችሁ በነገራችን ላይ እያረጋችሁ ነው የኔ እንቁዎች፣ እጅግ አድርጌ አመሰግናለሁ። የኔ መልካሞች ማለት ነው። የምር subscribe ም like ም እያረጋችሁ ነውና እንግዲህ ዛሬው በተለመደው ሰዓት አዲስ መረጃ ይዤላችሁ በሰዓቴ ከች ብያለሁ ማለት ነው። እስከ መጨረሻ አዳምጡና እናንተ በመሰላችሁ ሀሳብ አስተያየታችሁ አስቀምጡ ማለት ነው። በነገራችን ላይ ይሄ ቪዲዮ ስሰራ እኔ ሳቅ ሳቅ እያለኝ ነው ማለት ነው። እንግዲህ እንደምንም ሳቄ ተቆጣጠሬ አደርሳችኋለሁ መረጃ ማለት ነው። ያው እንደተለመደው እዚህ ጋር ደግሞ comment ኡም እንዳያችሁት ማለት ነው። ትላንት ቪዲዮ ሰርቼ ነበረ ማለት ነው። እሱም ምንድን ነው እንግዲህ ቪዲዮ ራሱ አለና ትንሽዬ ቆረጥ አድርጌ አስገብቻለሁ። ከነ መረጃው ማየት ትችላላችሁ ያላያችሁ ትላንት የሰራሁት ቪዲዮ። እሱም ምን ነበረ እንግዲህ ያው አብርሽ ለፍቅርዬ ዘፍኖላታል የሚለው የመጀመሪያ የሚል ዘፍኖላታል ብለው እንግዲህ ሚዲያው ሲያጨናንቁት፣ ቲክቶኩ ሲያጨናንቁት፣ በየቦታው ሲለጠፍ ኧረ guys ይሄ ነገር ወዴት ነው እንዴት ነው ብዬ ያው እኔ ብያችሁ ነበር። ይቅርታ ያው edit የተደረገ እንጂ መቼም መቼም አብርሽ ለፍቅርዬ ሊዘፍንላት አይችልም። ምክንያቱም አብርሽም ህይወት አለው፣ ፍቅርም የራሷ ህይወት አላትና ምክንያቱም ፉፉ አላት። እንዴት ነው ቲክቶክ ላይ የመጀመሪያ ብሎ እንዴት ይዘፍናል? መቼም ይሄ ነገር አብርሽ ሊያረገውም አይችልም፣ ሊዘፍንላትም አይችልም። ይሄ የውሸት ጥግ ነው እያሽቃበጣችሁ ያላችሁ ወይም የቪዲዮ ድምቀት ነው ወይም ደግሞ አጀንዳ ፈልጋችሁ ነው እንጂ እንዴት ነው ብዬ እንግዲህ ደረቴ ነፍቼ ነበረ ስከራከር የነበረው ማለት ነው። ለካሳቶ አብርሽ የምርም ለፍቅርዬ የመጀመሪያ የሚል እንግዲህ ፎቶውና ፎቶዋን አቀናብሮ በቲክቶክ ዘፍኖላታል ማለት ነው። ያው እኔ እንጃ፣ ያው ብዙ ሰው አንዳንድ ሰው ደግሞ አብርሽ አገረሸበት፣ እንዲሁም ደግሞ ዲራማ ነው እየሰሩ ነው ያሉንና ፍቅርና አብርሽ ግንኙነት አላቸው ከሩታ ጋር ውሸት ነው። በጣም ብዙ ብዙ ነገር ነው የሚባለው ሚዲያው ላይ ማለት ነው። እንዲሁም እኔ ራሱ በተናገርኩበት ያውላችሁ እንግዲህ እዚህ ጋር ራሱ እሱ ፎቶውን edit አድርጎ እንግዲህ ቲክቶክ ላይ ታውቃላችሁ በጣም ትልቅ ሚዲያ ነው። የእሱ ደግሞ በጣም ትልቅ ነውና ስንት view ያለውና ሲዘፍንላት እንግዲህ ፍቅርዬ መታ ዋንዴ ሁሉም ነገር ይቀየራል ብላለች። እንዲሁም ደግሞ እሱ ደግሞ ግሬስ ፋሚሊ ደግሞ ከታች የሚያለቅስ image ጽፏል ማለት ነው። እንዲሁም ከዛ በታች ያለው comment ታዩና ያለ ጢፍ ትላላችሁና በጣም ያሳዝናል። እውነቱን እናውራ ከተባለ ያው በእርግጥ እኔ ይሄ ነገር አጀንዳ ፈልጎ ወይም ደግሞ ህዝቡ ለማንጫጫት እንዲሁም ደግሞ ሩታ ለማናደድ፣ ምክንያቱም እሷም የምታደርገው ነገር ሚዲያው ላይ እያያችሁ ነውና ከዳኒ ጋር እየሄደች ነው፣ ዳኒ ጋር እየኖረች ነው። በእሷ ተናዶ ይመስለኛል እንጂ በፍጹም እኔ ፍቅርን ፈልጎ አይመስለኝም። እና ምክንያቱም ከባድ ነው። ያው ሊፈልጋት ይችላል፣ ግን ደግሞ ላያገኛትም ስለማያገኛት እኔ እንጃ ዝም ብሎ ሚዲያው ላይ ለማንጫጫት ህዝቡን ለማንጫጫት ፈልጎ ይመስለኛል እንጂ እንዴት ነው እንዴት ነው እንደ ካልሲ አውጥቶ ውልቅ ካረገ በኋላ አሁን ደግሞ ቢዘፍን ባይዘፍን እኔ እንጃ የማይመስል ነገር የሚለውን ቢዘፍን ጥሩ ነበረና እኔ እንጃ ይሄ ነገር አልተዋጠለኝም። ነገር ግን በሩታ እልህ ይመስለኛል ደግሞ ሚዲያው ለማንጫጫት ፈልጎ እንጂ ይሄ ነገር እኔ እንዳልኳችሁ እውነት አልመሰለኝም። እና ያው ተመካክረውም ለማለት በጣም ከባድ ነው። በነገራችን ላይ ተመካክረውም የሚል አንድ ነገር ደርሶኛል ማለት ነው። ነገር ግን እንዳያችሁ ከሆነ ፍቅር ምንም የምታውቀው ነገር አልነበረም። ያኔ የሰርጉ ዕለት አይታችሁ ከሆነ እሱ ግን ካሜራ ደቅኖ እየሳቀ ነበረ። ነይ ነይ እያላት ነበረ ማለት ነው። እንግዲህ ብዙዎቻችሁ ደግሞ በጣም ተከፍታችኋል። ምክንያቱም ፉፉ እንግዲህ ከፊት ለፊት ቁጭ ብሎ ከሙቤ ጋር እያወራ ነበር። ነገር ግን እሱ ሲጠቅሳት እንዲህ እያየ ነበረ። ፉፉ የኔ ምስኪን ምናምን እያላችሁ ነበር። ነገር ግን ይሄ ምስኪን የሚያስብልም እንዲሁም ደግሞ የሚያሳዝን ነገር አይደለም። እንግዲህ ቪዲዮ ሰሩ ወይም ደግሞ አብርሽ ፍቅርዬ የመጀመሪያ ብሎ ዘፈነላትም አልዘፈነላትም፣ አሁን ደግሞ ፍቅርና ፉፉ ሊለያዩ አይደለም። ስለዚህ ይህን ያህል የሚያስጨንቅ ነገር የለምና ነገር ግን ፉፉ የሆነ የተሰማው ነገር አለ። በነገራችን ላይ ትላንት ቪዲዮ አይታችሁ ከሆነ ትንሽ የተሰማው ነገር አለና እንግዲህ ስሜቴ ጥሩ አይደለም፣ በማየው ነገርም ስሜቴ ጥሩ አይደለም ብሏል፣ በድብቅ ማለት ነው። እንግዲህ ትላንት ራሱ ለፍቅር ግልጽ አላረገላትም እንጂ የሆነ የከፋው ነገር አለ፣ ተከፍቷል ማለት ነው። እንግዲህ እሱም ሰው ነውና እንደ ሌላኛው ሰው ይሄ አብርሽ በሰራው ነገር ተከፍቶ ደስ አላለውም ሊሆን ይችላል እና ቅሬታ እንዳለው ትላንት በሰራው ቪዲዮ በደንብ ነው የሚያስታውቀውና አብርሽ ግን በነገራችን ላይ በጣም ትክክል አይደለም እና እንግዲህ እሱም ደግሞ ትላንት እያፋጠጠችው ነበረ ሩታ ማለት ነው። ምን ፈልገህ ነው አንተ ሚዲያ ላይ ምን ብለህ ነው የቦሰትከው? ምን ብለህ ነው? የእውነት እኔ ከሷ አንደበት ባልሰማ እንዳልኳችሁ ማለት ነው። አበደን እኔ አብርሽ ለፍቅር ይዘፍንላት ብዬ አላመንኩም ነበር። እንዲሁም ደግሞ እንግዲህ ትላንት ዳኒ ቤት የተለቀቀ ቪዲዮ አይታችሁ ከሆነ ካሜራ አልፈልግም፣ እኔ እና አንቺ ከካሜራ ውጪ እናውራ፣ ብዙ ነገር የምናወራው ነገር አለ፣ ማወራሽ ነገር አለ፣ ካሜራ አጥፊና እናውራ፣ እዚህ ጋር ሚዲያ የሚወጣ ነገር አይደለም እና እናውራ ሲላት ነበረ። ከዛ ደግሞ ምንድን ነው ያለችው? ለምንድን ነው ካሜራ የማትፈልገው? ለምንድን ነው ሚዲያ እንዲወጣ ማትፈልገው? አንተ ትላንት የፖሰትከው ምንድን ነው? ይሄ ሚዲያ መውጣት አልፈለክም ነው? ምንድን ነው አንተ የፖሰትከው ብላ የእውነት እንግዲህ እውነታው ነው ያፈረጠችው ማለት ነው። የምርም ለካ አቶ አብረሻችን ፍቅርዬ የመጀመሪያ ብሎ ዘፍኖላታል ማለት ነው። እንግዲህ ከሩታ አንደበት ነው የሰማነው እና ከሌላ ሰውም አይሆንም። ምናልባት አሁን ይሄ ቲክቶክ ላይ በጣም ብዙ ሰው ብዙ follow አለው በዚህ ሰዓት ማለት ነው። ላታምኑ ትችላላችሁ። እኔም እንደዛ ነበር ያላመንኩትና ነገር ግን እንግዲህ ሩታ አንተ ትላንትና የቦሰትከው ምንድን ነው? ምን ፈልገህ ነው? እኔ ካልፈለግከኝ ከኔ ጋር ለምን ትሆናለህ? አለችው በግልጽ ማለት ነው። ስለ እሱ ማወራሽ ነገር አለ፣ ስለ እሱ መነግርሽ ነገር አለ፣ አወራሽ አለው ሲላት ነበረ። እንግዲህ ይህ ነገር ያው prank ም ይሁን እንዲሁም ደግሞ ተመካክረውም ይሁን አላቅምና እንዲሁም ደግሞ ሰው ለማንጫጫት ፈልጎ ይሆናልና ከካሜራ ጀርባ ከካሜራ ወጥቼ ላውራሽ እያላት ነበር። እንግዲህ የፖሰተበትን ምክንያት ሶስት ጥፋት አጥፍታ ፍታል። እንግዲህ ከሩት እንትና ከጽጌ ጋር የሆነ ቦታ ሂዳል አለችው። እንደገና ደግሞ ሁለተኛ ደግሞ ወደ ቡታጀራ ሳትነግረኝ ሄዳል። ሶስተኛ ደግሞ ትላንት በድጋሚ ከአንድም እስከ ሶስት ትላንት የፖሰትከው ነገር ምንድን ነው ብላ በጣም ተናዳ ነበር። እንዲሁም ደግሞ እንባ ተናንቋት እያለቀሰችም ነበር ማለት ነው። በነገራችን ላይ በጣም ያናድዳል። ምክንያቱም እሱ ራሱ prank ም ቢሆን ዲራማም ቢሆን ሰውም ለማንጫጫትም ቢሆን ማለት ነው እሱ መናገር ነበረበት እና በነገራችን ላይ ሩታ ብቻ ሳትሆን በጣም ብዙ ሰው ነው ያስከፋው ይሄ ቪዲዮ ማለት ነው። አንደኛው ደግሞ ፉፉ አይታችኋል ትላንት በቃ በግልጽ ማለት ነው። አሁን እሱ ወንድ ስለሆነ ለመናገር አልፈለገም እንጂ በግልጽ ነበር ትላንት በጣም ተከፍቷል ይሄ ማያው ነገር። ምክንያቱም ሚዲያው ላይ አይታችሁ ከሆነ ትላንት እንዳለ ቀኑ ሙሉ አብርሽና ፍቅር እንትን ፎቶአቸው ነበረ ሚዲያው ላይ ሲንሸረሸር የዋለውና በዛ የመጣ እንግዲህ መቼም ወንድ ነውና ወንዶች ታውቃላችሁና ይቀናሉ። ቀንቶ ይመስለኛል ተከፍቷል። እሷ ደግሞ እንግዲህ ይሄን ሲላት ደግሞ ፍቅርዬ የመለሰችለት መልስ ሰምታችኋል ማለት ነው። እንግዲህ ከፍቶኛል፣ ይሄ በማየውም በምሰማው ነገር ብዙም በጣም ተከፍቻለሁ ሲላት አባቴ ነግሬሃለሁ እኮ ምንድን ነው እንዳይከፋው እኮ ነግሬሃለሁ አይደል ምናምን እያለችው ነበር። ይህ ነገር በነገራችን ላይ ተመልካችን በጣም እንደከፋው ነው። የሩታ አድናቂዎችም እንዳያችሁት በጣም በጣም comment ኡ ላይ ራሱ ብታዩ እኛ ላይ እየተጫወታችሁ ነው። እንዳልኳችሁ ድጋሚ እንዳይሆንብኝ ፍቅርና አብርሽ ግንኙነት አላችሁ አሁንም ቢሆን ነገር ግን ሩታ ስለ ሩታም ተቆርቁራችሁ የምታወሯችሁ እንዲሁም ደግሞ ይሄ comment ራሱ ስለ ጻፈች ማለት ነው ስለ ፍቅር የምትሳደቡ አላችሁና ፉፉ የክፉ ቀንሽ ነው። ይሄ comment እኮ ምንም አይደለም። እንግዲህ ዋንዴ ሁሉም ነገር ይቀየራል ማለት እኔ እንጃ ብዙም ግልጽ አልሆነልኝም እና እኔ እንጃ አላቅም። ነገር ግን ብቻ እናንተም መሳደብ የለባችሁ ማለት ነው። በነገራችን ላይ የሰው ልጅ ስድብ አይቀይረውምና ፉፉ የክፉ ቀንሽ ነው፣ ለምን እንደዚህ ያረግሽ ብላችሁ የምትሳደቡ ከመሳደብ ደግሞ መምከር ይሻላል እንጂ ስድብ ለማንኛውም ሰው አይቀይርም። በነገራችን ላይ መቼም መቼም ቢሆን ፍቅር ፉፉ በማንም ወይም በአብርሽም እንደማትቀይረው ባለሙሉ ተስፋ ነኝና እንግዲህ አይታችኋል። ትላንት ራሱ ሲያለቅስ እንዴት እንደሆነች እሱም ተከፍቷል። በእውነት ትላንት እንዴት እንዳሳዘነኝ ማለት ነው። ምክንያቱም የተናገረው ነገር በጣም ልብ የሚሰብር ነገር ነውና ደግሞ እኮ የእውነት የፉፉ ጨዋነቱ እኮ አለማድነቅ አይቻልም። ትላንት አይታችኋል ምን እንዳለ። እንግዲህ ቤት እንደሌለው ያው ከባድ ነው እውነት ለመናገር። በዛ ላይ ደግሞ አዲስ አበባ ላይ ማለት ነው ሰው ቤት ቁጭ ማለት እንግዲህ ለምን አትመጣም? ለምን እኔ ጋር አትሆንም? እኔ እኮ ከዛ በፊትም ነግሬህ ነበረ ስትለው የኔ ጨዋያችሁ እንደመለሰላት ሰምታችኋል ማለት ነው። የምር በጣም ነው የኮራሁበትና እና እንደው አላህ ይጨምርለት። አሁን በዛሬ ወንድ የዛሬ ወንድ ሆነው እንደዚህ የሚናገሩ የለምና በነገራችን ላይ ሁሌ የምላችኋለሁ ሁለቱም በአስተሳሰብ ማሻአላ እንደ ልጅነታቸው አይደሉም እና ሁለቱም smart ናቸውና እንዲሁም ደግሞ አለማድነቅ አይቻልም። የምሬ ነው የምላችሁ እንዴት ደስ እንዳሉኝ ትናንት በለቀቁት ቪዲዮ አያችሁ አይደል? አሁን ሌላ ተጠቅሞ የሚሄድ ወንድ ቢሆን እንደዚህ አያስብላትም ነበር። አይ አንቺ ሴት ነሽና አንቺ ጋር ስኖር ጥሩ አይደለም ብለዋል። መቼም አሁን ሀላል አይደሉም እና ለዛ አስቦ ይመስለኛልና እንዲሁም ደግሞ ለአንቺ ጥሩ አይደለም ነው ያላትና እንግዲህ እሷም ተናግራለች። እሱም ምን እንዳላት ታችኋል ማለት ነው። ክብርሽ እኔ ለክብርሽ ብዬ ነው ሲላት ነበረ። እሷም ደግሞ የመለሰችለት ምንድን ነው? አዎ እኛ ወጣቶች ነንና ብዙ ነገር ሊያሳስተን ይችላል ስትል ነበረ ማለት ነው። የእውነት smart ናቸው የምላችሁ በምክንያት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።